ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። በያላችሁበት ሁላችሁንም ሰላም ብያለሁ። ሰላምታዬ ይድረስልኝ። ሰላሙን ነገር ሁሉ መልካሙን ነገር ሁሉ የምናይበት የምንሰማበት ቀንና ሌሊት ይሆንልን። ዘመኑም ወራቱም ከኛ ጋር ክፍላችን ይሆንልን። ሰላም ያሳየን፣ ሰላም ያሰማን እያልኩ ብቅ ብያለሁ። ዛሬ በአዲስ ቪዲዮ ነው ብቅ ያልኩት። ዛሬ ብቅ ያልኩት በናሆምና በውብዬ ነው ማለት ነው። ዶላር ያሳበዳቸው ማለት ነው። ዶላር ያሳበዳቸው እንደዚህ አይነት ድራማ እንደዚህ አይነት ነገር ሰው ሲሞት እያዩ፣ በሀገራችን ላይ ሰው ጠዋት ወጥቶ ማታ መመለስ ሲያቅተው እያዩ ፈጣሪን እንኳ የማይፈሩ ቅዱስ ቁርባንን ወስደው ቆርበን ተጋብተናል በቤተ ክርስቲያን ብለው ማለት ነው። አንድና አንድ ሆነናል ብለው፣ ያው ክርስቲያን የሆነ ሰው የክርስትናን ጋብቻ ያውቀዋል። ቆርቦ የሚገባውን ስጋ ወደሙን ወስደው ማለት ነው ተጋብተው በእግዚአብሔር ላልንለያይ በሞት እንጂ በአካል ላልንለያይ ብለው እንግዲህ በእምነት ገብተው ነው ማለት ነው። በሚያምኑት ባጭሩ ሳሳጥርላችሁ የተጋቡት ማለት ነው። ያንን ትተው ግን ዛሬ ለዶላር ብለው ምን አለች? ከዲፍን ቦረና አበደች ይሉኛል። የቱ ነው ማበዴ? ከዲፍን ቦረና እንዲሰማ ወደድ ያለች ዘፋኝቱ ማለት ነው። እናት አባት የእሱ እናት አባት ጎረቤቷ ተቀምጠው፣ እህት ወንድሞቹ ጎረቤት ተቀምጠው፣ የእሷም እናትና አባት ደብረ ብርሃን ተቀምጠው አልፋ YouTuber ዘንዳ ታዋቂ YouTuber ኦች ዘንዳ ሄደው አብርሽና አሮታ ዘንዳ ሄዳ ባሌ ጋር ተጣላሁ ባሌ ማገጠብኝ ማለት ይሄ እውነት የቁም እብደት ይባላል እንጂ እውነት ይሄ የሰው ልጅ ሕሊና ያለው ሰው ለምን እየሰራችሁ አይደለም እንዴ? እየሰራችሁ አይደለም እንዴ? ኧረ ተንቀሳቀሱ። ኧረ እባካችሁ አምላክን አታስቀይሙብን። ተው ግዴላችሁም። ተው በእናንተ በቆሻሻ ስራና በቆሻሻ አስተሳሰብ። ኧረ ውይ ለማን ይጮኻል? በመድኃኔዓለም እግዚኦ መሐረነ ክርስቶስ። ምን አይነት ተአምር ነው የምታካሂዱት? እሺ እነሱን ስተውት እናንተ በቤተ ክርስቲያን ቆርበን ተጋብተናል ብላችሁ ናሆምና ውብዬ ተኔ ድራማ መሆኑና ውሸት መሆኑ የታወቀብሽ ስንት ሰው አልፈሽ ሂደሽ ታዋቂ YouTuber ኦች አብርሽና ሩታ ዘንድ ሄደሽ እናንተ ዘንድ ልጅ የቆይልኝ እኔ ውጭ ሀገር ነው። ውጭ ሀገር እኮ ስንት process አለው። ማናውቀው መሰለሽ እንዴ? ማን ነው የምታታልሊው? ማን ነው የምታታልሊው እንዴ? አባቷን ሽማግሌ መካከል አባቷ ተቀምጦ እናቷ ገንፎ አድርጋ የድሮ ልጆች የድሮ ሰዎች ገንፎ ነው ቁርስ ሲባል ነውር ነው ይባላል አሉ። ከዛ ሂጂና አባትሽንን ቁርስ ደርሷል በይው፣ ግን ሰዎቹ እንዳይሰሙሽ ገንፎ ስለሆነ እንዳትናገሪ ብላታለች ልጇን ማለት ነው። ከዛ አባቷን አባቴ አባቴ አይ እናቴ ትጠራሃለች። ለምን ፈልጋህ ነው? ለምን ፈልጋኝ ነው ቁርስ እንድበላ? ምንድን ነው ቁርሱ? አይናችሁን ጨፍኑና ልንገራችሁ አለች አሉ ልጅቱ ማለት ነው። ሁሉም በጆሮዋ ሰማት የለም እንዴ ልጅ ስለሆነች ነው ብለው አይናቸውን ጭፍን ሲያደርጉ በእጇ ምልክት እንደዚህ እንደዚህ አማ ስላሳየችው ይባላል። ብልጥ ልጅ ማለት ነው። እናንተ ደግሞ ታዲያ ከ YouTuber መርጣችሁ አመት ባልን እንኳን ቁጣጣሽን እንኳን ቤታችሁ አላላችሁም። ዶላር አሳብዷችሁ ማለት ነው። ለዚሁ ፕሮግራም ብላችሁ የአመት ባሌን ቁጣጣሽ እንኳን ቤታችሁ በስነ ስርዓት ቡና አፍልታችሁ ቪዲዮ አልሰራችሁም። ናሁምና ውብዬ ማለት ነው። የእናንተ ደግሞ ጠና፣ ያንቺ ደግሞ ጠና፣ የቦስ ጠና፣ የውብዬ ጠናብሽ ጠናብሽ፣ አንጠለጠለሽ ዶላር ማለት ነው። ማንነትሽን አስጣለሽ እንዳለ ህሌናሽን ሁሉ ጥለሻል። ትግስተኛ ልጅ ደህና ልጅ መስለሽ አሁን እንኳን ትግስተኛና ደህና ልጅ ፈጣሪን ማትፈሪ ሰው ሆነሽ ቆጫለሽ። ይሄ በጣም ነውር ነው። እውነት በጣም ነውር ነው። በጣም የሚያሳፍራል። እግዚአብሔርን በጣም የሞት ሞት ነው። ቆርባችሁ በቤተ ክርስቲያን ተጋብታችሁ እንደዛ ቃል ኪዳን ገብታችሁ ለእናንተ ሽማግሌ ጠፍቶ ነው አብርሽና ሩታ ዘንድ ሄደሽ ልጄን እናንተ ዘንድ ጥዬ ሰው ሀገር ነው የምትዩ? እቃ ነው እንደ ልጅሽ? የት ያውቃቸዋል? የት ያውቃቸዋል? አብርሽና ሩታ ምንድን ናቸው? እናትና አባትሽ ተቀምጠው የእሱ እናትና አባት እዛ ተቀምጠው ልጅ ስንት ክብር ያላቸው ሰው ተቀምጠው እዛ ልጁ ታዋቂ ልጁም እንዲፈምስ ነው፣ ልጁም famous እንዲሆን ነው YouTuber ዘንድ ጥለሽው የምትሄጂው ታዋቂ እንዲሆንልሽ። ቆሻሻነት ነው ይሄ። ራስሽን ነው የምታታልል፣ ማንንም አይደለም። ፈጣሪም ፍሩ። ልቅስ ዝናብ አታዝነቡብን እባካችሁ፣ እባካችሁ። የእውነት በጣም ያሳፍራል እንዴ! እናትና አባቱ እዛ ጎረቤት ስንት ክብር ያላቸው የናሆም እናትና አባት እዛ ተቀምጠው እንደ ቢመስልስ እንደው ወደ እነሱ እንኳን ይሻላል እንጂ YouTuber መርጠሽ መጥተሽ በዚህ ልፈምሽና በዚህ መቼ የዚህን ያህል ተመልካች መቼ አጣሽ? እያያቸው አይደል? ሰው ተመልካች አላቸው አይደል?
ገና ልክ ታዋቂ ዘንድ ሳልደረስን እንሞታለን ያላችሁ ይመስል። ኧረ ፈጣሪን ፍሩ። እግዚአብሔር እንደው ፈጣሪ የምትፈሩ መስሎኝ ነበር። እናንተ ራሱ እንደዚህ ዝቅት ብላችሁ ታች ተወርዳላችሁ፣ ራሳችሁን ዝቅ ታደርጋላችሁ። ብቻ ለማንኛውም እስቲ ተብርዱን ያንጣልን ነው። ዛሬ ዘበን ጉር ፈልቷል። ዛሬ ዘበን ጉር ፈልቷል። ጎበዝ፣ የእውነት ጉር ፈልቷል። ፈጣሪን ፍሩ። ቢያንስ እንኳ በቁርባን መገባታቸውን አትርሱ። ናሆምና ውብዬ ማለት ነው። ያሳፍራል፣ የእውነት ያሳፍራል። እንዴ በዚህ ልክ ራስን ዝቅ ማድረግ። አብርሽና ሩታ ላይ ልጄን ያዙልኝ፣ እኔ ሰው ሀገር ልሄድ ነው። እቃቃ ጨዋታ መሰለሽ እንዴ? እንዲህ አድርጎ መጨመላለቅ እጭ ጭቃነት ነው።